ክርስቲያኗ ላይ እየተደረጉ ያሉ ዘመቻዎች እንደውም ፈርቀዳጅ ነው ብዬ ነው የማምነው እና እዚህ ላይ በጥንቃቄ ሊታይ ይገባል።
ምንም ጥያቄ የለውም። የእነዚህ ሁሉ መፈልፈያ ፈርቀዳጅ ይህ ተላላኪ ጋንቾ ድርጅት ነው። ለመሆኑ ቤተ ክርስቲያናችን እንደ ቤተ ሙከራ አይጥ እየተቆጠረች አይደለምን? ይህ ሁሉ ሲሞከርባት ሙሐመድ ቢራ የሚባልስ አንድ እንኳን ተሰይሟልን?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? የኢትዮጵያ ኦርቶዶክስ አማኞች፣ የቢጂአይ ኢትዮጵያ መብታችንን ነክቶታል። የቢጂአይ ኢትዮጵያ ምርት የሆነው ቢራ ላይ ቅዱስ ጊዮርጊስ የሚል ስያሜ እየተጠቀመ ነው ብለው መብታቸውን እየጠየቁ ነው። ማንም ሰው መብቴ ተነክቷል ብሎ መብቱን መጠየቅ ይችላል። ነገር ግን መብታችሁን በአግባቡ መጠየቅ ካልቻላችሁ ቢቀርባችሁ ነው የሚሻለው። እንግዲህ የኦርቶዶክሶች መብታቸውን ሲጠይቁ ምንድን ነው ያሉት? ለምንድን ነው በሙስሊም ስም ቢራው ያልተሰየመው እያሉ ነው። በጣም ነው የሚያስቀው። የእኛ ነብዩ መሐመድ አለይሂ ሰላቱ ወሰላም እኮ መጠጥን፣ አስካሪ መጠጥን በመካ ከተማ እንዲደፋ አድርገው ነው ያስተማሩት። ነገር ግን ወደ ክርስትና ሃይማኖት ስንመጣ መጽሐፍ ቅዱስ ላይ ራሱ እግዚአብሔር፣ ራሱ ኢየሱስ፣ ራሱ ማርያም፣ ራሱ ጳውሎስ ከወይን ጠጅ ጋር ግንኙነት አላቸው። ለምሳሌ እግዚአብሔር የወይን ጠጅ ቁርባን ይቀርብለታል። መረጃ ላሳያችሁ። ዘጸአት 29:40 ላይ እግዚአብሔር የወይን ጠጅ ቁርባን ይቀርብለታል። ማቴዎስ 11:19 ላይ ኢየሱስ ጠጅ ይጠጣል። የዮሐንስ ወንጌል ምዕራፍ 2 ቁጥር 3 ላይ የኢየሱስ እናት የወይን ጠጅ እኮ የላቸውም ብላ ለኢየሱስ ነገረችው። ጳውሎስ ለጢሞቴዎስ በላከው ደብዳቤ ላይ ምዕራፍ 5 ቁጥር 23 ላይ ለሆድ ሕመም የወይን ጠጅ ጠጡ ብሎ አስተምሯል። እግዚአብሔር በመጽሐፈ ምሳሌ ላይ የሰው ልጅ ድህነቱን ይረሳ ዘንድ ይጠጣ ብሏል። በጣም የሚገርመው ደግሞ መክብብ 9:7 ላይ ምንድን ነው ያለው? እግዚአብሔር ስራህን ተቀብሎታልና ሂድ እንጀራህንም በደስታ ብላ የወይን ጠጅህንም በተድላ ጠጣ ይላል። እግዚአብሔር በድህነታችሁም በሀብታችሁም ጊዜ የወይን ጠጅ ጠጡ ብሎ ያዘዘ፣ የወይን ጠጅ ቁርባን የሚቀርብለት፣ ኢየሱስ የወይን ጠጅ የሚጠጣ፣ ማርያም የወይን ጠጅ አልቋል ብላ የምትናገር ሃይማኖት ውስጥ ተቀምጣችሁ እንዴት ነው በቢራ ስም ተሰየመ ቅዱስ ጊዮርጊስ የምትሉት? ሲጀመር ቅዱስ ጊዮርጊስ ጣሊያናዊ ነው። ሲቀጥልም ደግሞ እንዲያውም ከቢራ የወይን ጠጅ በጣም አስካሪ መጠጥ ነው በነገራችን ላይ። በመሆኑም እንኳን በአንድ ጣሊያናዊ ቅዱስ ጊዮርጊስ አይደለም አንድ ክርስቲያን የሆነ ሰው ጠጅ ቤት ሲከፍት እግዚአብሔር ጠጅ ቤት፣ ማርያም ጠጅ ቤት፣ ኢየሱስ ጠጅ ቤት፣ ጳውሎስ ጠጅ ቤት፣ ጴጥሮስ ጠጅ ቤት ቢል የሚከለክለው ማን ነው? ምክንያቱም መጽሐፍ ቅዱሳችሁ ላይ ሁሉም የሚጠጣ ጠጅ የሚወድ ነው እና መብታችሁን ስትጠይቁ ራሳችሁን ችላችሁ ጠይቁ ለማለት ያክል ነው።